የኢትዮጵያ ዲያስፖራ ለነጻነት። ከሀገር ቤት ውጭ የሚገኝ ማንኛውም የኢትዮጵያ ዲያስፖራ ማህበረሰብ አካል የቦታ ርቀት ሳይገድበው በሀገሩ ወቅታዊ ሁለንተና ጉዳዮች እንደሚያገባው ሁሉ የኔ የዚህ ጽሑፍ አቅራቢ ዋና ዓላማ ያየሁትን፣ የታዘብኩትንና የተረዳሁትን፣ በአብዛኛው ሰውም የሚያውቀውን የዚህን ዘመን የኢትዮጵያውያንን ፈተና፣ የነጻነትና የጸረ ወያኔ ትግል ተጋድሎ በተመለከተ በይበልጥ ጎልተው ይታያሉ ያልኳቸውን የዲያስፖራው ችግሮች እንደ አቅሜ በመገምገም የትዝብት አስተያየትና ጥቆማ በማድረግ መፍትሄ ለማፈላለግ ነው። የመልእክቱ ትኩረትና አቅጣጫ ወደ አብዛኛው የዲያስፖራ ወገኔ የሚያደላ ይሆናል። ኢትዮጵያ ሀገራችን በአሁኑ ሰዓት የተደቀነባትን ወያኔያዊ ፈተና እጅጉን እልህ አስጨራሽ፣ የተወሳሰበና ለደቂቃ ያህል ጊዜ እንኳን የአእምሮና የሕሊና እረፍት የማይሰጥ መሆኑን ዲያስፖራው ከልብ ተረድቶ የጸረ ወያኔ ትግሉን በባለቤትነት ስሜት ተነሳስቶ በንቃት የሚሳተፍ እንጂ በአሁኑ ሰዓት በስፋት እንደሚታየው አዳማቂ፣ ታዛቢ፣ ባይተዋር ወይም ምን አገባኝ የሚል መሆን እንደሌለበት ለማሳሰብ ነው። ይልቁንም በግብግብ ውስጥ በሙሉ ልብና በወኔ በመሳተፍ በማይቀረው ህዝባዊ ድል ላይ የራሱን አሻራ በማሳረፍ ተጨባጭ ውጤት ማምጣት እንዲችል ለማነቃቃት የታሰበ ነው። በዋነኛነትም ዲያስፖራው በነጻው ዓለም የነጻነትን ትሩፋትና የዲሞክራሲን መብቶች እያጣጣመ እንደመኖሩ መጠን ኢትዮጵያውያን ከወያኔ አፈናና ጭቆና ለመላቀቅ በየቦታው የሚያደርጉትን የነጻነት ተጋድሎ የእኔም የዕለት ተዕለት ጉዳይ አንዱ አካል ነው በማለት በሙሉ ወኔ፣ የሀገር ፍቅር ስሜትና ቀናኢነት ምንም አይነት የኑሮ ጫና ሰንካላ ምክንያት ሳይፈጥርበት አቅሙን፣ እውቀቱን፣ ልምዱንና ችሎታውን በማቀናጀት የውጭውንና የሀገር ቤቱን የጸረ ወያኔ ትግል እያቀነባበረ በመምራት ከግብ የማድረስ ታሪካዊ ተጋድሎ የማድረግ ታላቅ ኃላፊነት እንዳለበት ለማስታወስና ከዚህ በፊትም በአያሌ ሀገር ወዳዶች የቀረበውን ኢትዮጵያን እናድን የሚለውን ጥሪ በድጋሚ ለማስተጋባት ነው። ይሁን እንጂ የዚህ ጽሑፍ የትኩረት መስመር የሚያጠነጥነው ከተወጣነው የትግል ጉዞ ይልቅ ወደፊት የሚቀረንና እስካሁንም ድረስ ካለማነው ያጠፋነው ልቆ እንደመገኘቱ የኢትዮጵያን በተለይም የዲያስፖራውን ማህበረሰብ ህብረተሰብ ክፍል የጀግንነት ውሎና ተጋድሎ በመተረክ ለማወደስና ለማሞገስ ሳይሆን በማይጥመንና በሚመረን መንገድ ወይም እውነታውን ለማመንና ለመቀበልም ሕሊናችንን በሚሞግት መልክ ድክመቶቻችንን ነቅሶ በማውጣት ለውይይት አጋጣሚ ለመፍጠር ራሳችንን በየትኛው ጎራ እንደሆንን ፈትሸን ለማወቅ የሚያስችሉንን የሚጎንጡ፣ አእምሮን የሚረብሹ፣ መንፈስን የሚያውኩ፣ የወረደውን ሰብዕናችንን ራሳችን በራሳችን አጮልቀን በማየት ለመሰለል የሚያስችሉ የጥቅሻ መልእክት ማስተላለፍ ነው። ይህን በተመለከተ መልእክቶችን በሁለት አበይት ነጥቦች ላይ አጠቃልዬ በዚህ ቪዲዮ ለማቅረብ እሞክራለሁ። የመጀመሪያው ነጥብ፣ የዲያስፖራው ማህበረሰብ በነጻነት ትግሉ ውስጥ ከምንጊዜውም በላይ ጉልህ የሆነ ተጨባጭ ድርሻ በስፋት እያበረከተ ቢገኝም እንኳ ካለው አጠቃላይ ከሆነ እምቅ የእውቀት፣ የገንዘብ፣ የተሞክሮ፣ ለትግል አመቺ የሆነ አካባቢና ሁኔታ አንጻር ለጸረ ወያኔ የነጻነት ትግሉ እንቅስቃሴ በመክፈል ላይ ያለው መስዋዕትነት ከሚጠበቅበት ደረጃ እጅጉን ባነሰ መልኩ መገኘቱ ወይም አባይን በጭልፋ በሚያስብል ደረጃ ሁኔታ መቀጠሉ መቆም እንዳለበት ለመጠቆም ነው። ዲያስፖራው አውቆም ሆነ ሳያውቅ ወያኔ በኢትዮጵያ ሕዝብ ላይ በንቀትና በማናለብኝነት የሕዝቡን የነጻነት ጥማት ጨፍልቆ በመያዝ ቅስሙን ለመስበር በማሰብ በየቀኑ በአዳዲስና በተቀነባበረ መልክ የሚፈጽማቸውን በርካታ መንግስታዊ ሽፍትነት፣ በደሎችና ሰቆቃዎች እንዲያከትሙ ዘዴና መላ ከመምታት ይልቅ በተቃራኒው ችግሩ በተወሳሰበ መልኩ እንዲራዘምና እንዲጠናከር የራሱን አስተዋጽኦ እያበረከተ የሚገኝበት አሳሳቢ ሁኔታዎች በአስቸኳይ ማረም ይጠበቅበታል። አያሌ የኢትዮጵያ ዲያስፖራ አባል በሰመመን እንቅልፍ መሰል ዝንጉነት ተውጦ የወያኔን ጭራቅነት አቃሎ የማየትና ይልቁንም በተዘዋዋሪ መንገድ በመሞዳሞድና በደመ በራድ የትግል ስሜት ትግሉን የሚያዳክሙ ዝንባሌዎች የማሳየቱ ሁኔታ የሚገታበትና በአዲስ የትግል መንፈስ እንደገና በመነቃቃት በኢትዮጵያ ላይ ጉዳይ ላይ ያለ ጉትጎታና ውትወታ ከዳር እስከ ዳር በወኔ እንዲንቀሳቀስ የሚያስችለውን የትግል ስልት በመንደፍ ወደ ተሻለ ስራ መግባቱ ከምንጊዜውም በላይ ግንባር ቀደም ተግባሩ ሊሆን ግድ የሚልበት ጊዜ ላይ እንገኛለን። በሀገር ቤት በየጊዜው ግብታዊነትና ድንገተኝነት ያላቸው የፖለቲካ ትኩሳቶች በሚፈጥሩት ክስተቶች ተጽዕኖ የስሜት ማዕበሉ የሚዋዥቀው የዲያስፖራው ቀበጥባጣና ስሜታዊ የትግል ስልት በሰከነና አርቆ አስተዋይነት በተላበሰ የትግል ስልት ተካቶ ዘለቄታዊነትና ወጥነት ባለው መልኩ ኃላፊነቱን እንዲወጣ ማድረግ ያስፈልጋል። በእያንዳንዱ የዲያስፖራ አባል ላይ ጥልቅ የአመለካከትና የአስተሳሰብ ለውጥ በማምጣት ንቁ የትግሉ ተሳታፊ አካል በማድረግ የሀገር ቤቱና የውጩን ትግል በማስተባበር በተቀነባበረ ታክቲክና ስትራቴጂ የነጻነት መዳረሻውን ዓላማና ግብ በግልጽ በመንደፍ መንቀሳቀስ በኢትዮጵያ ጉዳይ ያገባኛል የሚል ሁሉ ግዴታ መሆኑ ሊሰመርበት ይገባል። ሁሉም የሀገሪቱ ባለድርሻ በመብቱ ላይ ብቻ ሳይሆን በግዴታውም ላይ የራሱን ድርሻ በእኩልነትና በንቃት እንዲወጣ የሚያስችል የተሟላና አሳታፊነት ያለው የሰብአዊና ዲሞክራሲያዊነት መርሆችን መሰረት እያደረገ የትግል ስልት ነድፎ ትግሉ በተጠናከረ መልክ የሚቀጣጠልበትን መፍትሄ ማፈላለጉ የግድ መሆኑን ጠቅለል ባለ መልኩ ለማሳሰብ ጭምር ነው። የወያኔ ጥንካሬ የሚመነጨው ከኛ ድክመትና የትግሉን መራርነት፣ ውስብስብነትና ግዙፍነት በውል ካለመገንዘባችን፣ ብንገነዘብም በአግባቡ ኃላፊነታችንን መወጣት ካለመቻላችን በተፈጠሩ ክፍተቶች መሆኑ ለአፍታ መዘንጋት የለበትም። ሁለተኛው ነጥብ፣ ላለፉት 25 ዓመታት በወያኔ አማካይነት በኢትዮጵያውያን መካከል ተገንብቶ የነበረው የመለያየትና ያለመተማመን ግንብ በአሁኑ ሰዓት በሕዝቦች መራር ትግል እየተፈረካከሰ ይገኛል። ይህን በተመለከተ በውጭ የሚገኙት የኢትዮጵያ ዲያስፖራ የፖለቲካ ፓርቲዎች፣ የሃይማኖት መሪዎች፣ የሲቪክ ማህበራት አመራሮች፣ ምሁራን፣ ታዋቂ ሰዎችና የሀገር ሽማግሌዎች ላልቶ የሚገኘውን ጸረ ወያኔ የትግል አንድነትና ትስስር እንደገና በተቀናጀ መልኩ ለማጠናከርና ተቀራርቦ መነጋገርና መፍትሄ ማፈላለግ አስፈላጊ ስለመሆኑ የተለያዩ ጉባኤዎች፣ ውይይቶችና ዲስኩሮችን በማዘጋጀት በአካል በመገናኘትም ሆነ በተለያዩ መገናኛ ብዙሃን አማካኝነት በመቅረብ በማሳሰብና በመምከር ላይ እንዳሉ እየተሰማና እየታየ ነው። በየጊዜው የተለያዩ የኢትዮጵያውያን ወቅታዊና ነባራዊ የፖለቲካ ሁኔታዎችን የሚዳስሱ፣ የሚያስተምሩ፣ የሚመዝኑ፣ የሚገመግሙ፣ የሚጠቁሙ መጽሐፍት፣ መጣጥፎችና ሌሎችም መሰል የጽሁፍ ውጤቶች በተለያዩ መገናኛ ብዙሃን ላይ በትንታኔ መልክ በመቅረብ ላይ ይገኛሉ። የሀገር ቤቱም ሆነ የዲያስፖራው ማህበረሰብ አባላት በበኩላቸው በወቅቱ የኢትዮጵያ ፖለቲካ፣ የማህበራዊ፣ የኢኮኖሚና ሌሎችም ጉዳዮች በፌስቡክ፣ በትዊተር፣ በፓልቶክና በኤሌክትሮኒክስ መገናኛዎች አማካኝነት የመፍትሄው አመንጪ አካል ለመሆን በነቃ ተሳትፎ የሀሳብ ልውውጥ በማድረግ ላይ ይገኛሉ። ይሁን እንጂ ወያኔ የተነሳለትን ዓላማና ግብ ለማስፈጸም የህዝባችንና የሀገራችንን ቀጣይ ህልውና ለማጥፋት ሌት ተቀን አያሌ ተደጋጋሚ ደባዎችና ሴራዎችን እየፈጸመ ህዝቡን በማሰቃየት ህይወቱ አጣብቂኝ ውስጥ እንዲገባ ከሚያደርገው የጭካኔ ግስጋሴ አኳያ በዲያስፖራውም ሆነ በሀገር ቤት ውስጥ እየተካሄደ ያለው የትብብር ስራ አጥጋቢ አይደለም። በቅርቡ በተለያዩ ጎራዎች፣ ቡድኖች፣ ብሔር ብሔረሰቦች መካከል የተጀመረው የመቀራረብና ተባብሮ የመስራት ፍላጎትም በተፈለገው ፍጥነት ሊካሄድ አልቻለም። ከወያኔ ማንነትና ፍጹም ጸረ ኢትዮጵያዊ እንቅስቃሴ አንጻር ትብብሩ ከመጠን በላይ የመጓተትና የዳዴ ሂደት እየታየበት ይገኛል። የኢትዮጵያ ሕዝብ ካጋጠመው አረመኔያዊና ፋሽስታዊ አምባገነን አገዛዝ መላቀቅ ባለመቻሉ ሌት ተቀን በጭንቀትና በስቃይ በሚማስንበት በዚህ ወሳኝ ወቅት በአብዛኛው ከሀገርና ከወገን ጉዳይ ይልቅ የግል ሰብዕናንና የቡድን ጥቅም በቅድሚያ በሚያሰጥ የራስ ወዳድነት አቀራረብ ጫና የተነሳ የሚጠበቀው ጸረ ወያኔ ህብረት በተፈለገው ቅርጽና ይዘት ሊፈጠር አልተቻለም።
ምክንያቶችን በመደርደርና ጨለምተኝነትን የተላበሱ ያፈጁና ያረጁ ስጋቶችን በመደርደር ዲያስፖራው ተግባራዊ የተቀናጀ የትግል ስልት ነድፎ አመራር መስጠት አለመቻሉ ይቅርታ ሊያሰጠው የሚችል ጉዳይ አይደለም። የዚህ ጽሑፍ አቅራቢም ይህን አሳዛኝና አሳፋሪ የሆነ ደንታቢስነት፣ ግትርነት፣ ራስ ወዳድነትና ኋላ ቀርነት አመለካከት የተጠናወተውን አቋም ለሕዝብ ነጻነትና ልዕልና ሲባል በማስወገድ ወቅታዊና ተግባራዊ ክንዋኔን ያካተተ አሳታፊ ታክቲክና ስትራቴጂ ነድፎ ወደ ሕዝቡ በአፋጣኝ በማውረድ እያንዳንዱ በዲያስፖራ ሆነ በሀገር ቤት ያለ ኢትዮጵያዊ ነገ ሳይሆን ዛሬውኑ በስራ ላይ እንዲያውለው በመሪም ሆነ በተመሪ ደረጃ ያለን በሙሉ ኃላፊነታችንን በሚገባ እንድንወጣ በማሳሰብ ጥሪ ያቀርባል። ያረጁና ያፈጁ አስተሳሰቦች ካለንበት ዓለም ስልጣኔና አስተሳሰብ ጋር የማይጣጣሙ በመሆናቸው ራሳችንን ዳግም በመፈተሹ ከተደጋጋሚ ሽንፈቶችና ውድቀቶች ያድነናል። ሕዝብም ተገቢውን መስዋዕትነት ከፍሎ በአጭር ጊዜ ነጻነቱን ለመቀዳጀት ያስችለዋል። ዝርዝር ነጥቦችን ከማንሳት አስቀድሞ አንድ መነሳት ያለበት አብይ ነገር ቢኖር ነጻነት በሚባለው መሰረተ ሀሳብ ላይ እኛ ኢትዮጵያውያን ባለን የተመሰቃቀለ አረዳድ ላይ ጥቂት ሀሳቦችን መሰንዘር ነው። የነጻነትን እውነተኛ ትርጉም አጣመንና አንጋደን አንዳንዴም በተንሸዋረረ አይነ ህሊናችን የመረዳታችን ጉዳይ ሲታሰብ በእርግጥ እኛ ኢትዮጵያውያን የነጻነትን ምንነት በአፋችን እንደምናወራው በተግባር አጣጥመን እናውቀው ይሆን የሚል ጥያቄን ያጭራል። በእርግጥ ነጻነት ከነበረና የነጻነት ምንነት ጠንቅቀን የምናውቀው ከሆነ አሁን ነጻነታችን በወያኔ ስንቀማ ለምን ተገቢውን መስዋዕትነት በመክፈል የነበረን ነጻነት አስረክበን ማቆየት አልቻልንም? ይህ በጣም አጠያያቂ ጉዳይ ነው። እርግጥ ነው ቀደምት አያቶቻችን በተለያዩ ጊዜያት ለኢትዮጵያ ሉዓላዊነትና ለሕዝቦቿም ነጻነት በከፈሉት መስዋዕትነት ሀገሪቱ አሁን ባለችበት ቅርጽ አስረክበውን አልፈዋል። እኛም የዚህ ትውልድ ክፋዮች ይህን የነጻነት ፍሬውን መቋደስ ብንችልም እንኳ የተሰጠንን የነጻነት ጸጋ ግን በአግባቡ ጠብቀንና አስከብረን ማቆየት ባለመቻላችን ነጻነታችንን ለወያኔ አስረክበን በተስፋ መቁረጥ እጃችንን አጣጥፈን የተቀመጥን ይመስላል። ነጻነቱን ያጣ ሰውና ሕዝብ ማንነቱን ለማስከበር አይገቡ ገብቶ እስከ ሕይወት መስዋዕትነት ድረስ በመክፈል በሚዘልቅ ተጋድሎ ህልውናውን እንደሚያስከብር ከሩቅም ሆነ በቅርብ ከምናውቀው የሰው ልጆች ታሪክ የምንረዳው ሀቅ ነው። ኢትዮጵያውያን ከዚህ የተለየ ልንሆን አንችልም። እውነታው ግን የተገላቢጦሽ ይመስላል። ነጻነት የተሸራረፈ ገጽታ እንደሌለው ሁሉ ነጻነትን የማግኘትና የማጣት ሁኔታዎች ለጥቂቶች ብቻ የሚሰጥ ሙልሙል ዳቦ አይደለም። በአሁኑ ሰዓት ጥቂቶች ለነጻነት በሚደረገው ትግል በልበ ሙሉነትና በጀግንነት ወያኔን በተለያዩ መስኮች በመፋለም ላይ ሲሆኑ፣ አብዛኛው ክፍል ግን ምንም እንዳልተፈጠረ ተረጋግቶ ይታያል። እንዲያውም ተሰፍሮ በተሰጠው የነጻነት መጠን መኖርና አምኖ ተቀብሎ የዕለት ኑሮውን እየገፋ የሚገኝ በመሆኑ ሌሎች ለነጻነት በሚያደርጉት የትግል እንቅስቃሴ ግራ ተጋብቶ ሌላውን ወገኑን ግራ እያጋባ ይገኛል። የሰው ልጅና እንስሳ ከምንለይባቸው አበይት መሰረታዊ ነገሮች አንዱ ሰዎች ከእንስሳት በተለየ በጥገኝነት፣ በባርነት ወይም በሌላ አካል መልካም ፍቃድ ስር መኖርን መቼውንም ቢሆን ተቀብለው የማያውቁ መሆኑ ነው። ሰብአዊ የሆነ ፍጡር ሁሉ ሲወለድ ጀምሮ በተፈጥሮ የተሰጠው አንዱ ከሌላው የማይበልጥበት እኩል የሆነ የነጻነት ጸጋ የተላበሰ ነው። በተፈጥሮ የተሰጠውን የነጻነትና የእኩልነት ጸጋ ማንም ቢሆን ሊሰጠው፣ ሊነፍገው፣ ሊያሳንስበት፣ ሊጨምርለትና ሊከለክለው አይችልም። ማንም አንድን ሌላ ሰው እንዴት እና የት መኖር እንዳለበት፣ ምን አይነት ሀብትና ንብረት በምን ያህል መጠን ሊይዝ እንደሚችል፣ ምን መናገርና እንዴትስ ማሰብ እንደሚኖርበት በማስገደድ በቀጥታም ሆነ በተዘዋዋሪ ጫና እንዲፈጥርበት ስልጣን አልተሰጠውም። ከዚህ እውነታ በተቃራኒ ሁኔታ በአሁኑ የኢትዮጵያ ተጨባጭ ሁኔታ ወያኔ ተፈጥሯዊ ነጻነታችንን እንደ ውሃ ግድብ ገድቦ በዚህ ግቡ፣ በዚህ ውጡ፣ እኔ ያልኳችሁ ሁሉ ተፈጽሞ ካልተገኘ እሞታለሁ፣ እንጂ ቃሌ አይሻርም በማለት የኢትዮጵያን ሕዝብ እግር ከወርች ጠፍሮት ይገኛል። ይህን የወያኔ አስገራሚ ያላዋቂነትና የጀብደኝነት ነጻነትን የማሳጣት ፍጹም አረመኔያዊ እና አምባገነናዊ አካሄድ አብዛኛው ኢትዮጵያዊ ዘንድ ተቀባይነት የሌለው በመሆኑ እምቢተኝነቱን በህዝባዊ እምቢተኝነት ተቃውሞውን በመግለጽ ላይ ባለበት በዚህ ወሳኝ ታሪካዊ ወቅት ቀላል የማይባለው የተወሰነው የኢትዮጵያ ዲያስፖራ ክፍል ግን የነጻነትን ትርጉም በማዛባት ወይም abuse በማድረግ በአንደበቱ አውጥቶ ባይናገረውም በሚከተለው መልክ የነጻነትን ትርጉም ሲሰጠው ይታያል። ከዚህ አንጻር ለመሆኑ በዘመነ ወያኔ ነጻነት አለኝ ብሎ ማሰብ ማለት ለአንዳንዶቻችን ምን ማለት ይሆን? ነጻነት ማለት ለወያኔ በማደር ተሽቆጥቁጬ ከሌላው ወገኔ በተለየ አድሏዊ መንገድ ተጠቅሜ የኮንዶሚኒየም የመኖሪያ ቤት በማግኘት ይሆን? ወይንስ ነጻነቴንና እምነቴን በመሸጥ ሰብአዊ ማንነቴን አዋርጄ በበታችነት ስሜት ተውጬ ለቢዝነስ መስሪያ የሚሆን ጥቂት ካሬ ሜትር ቦታ ሀገር ቤት በመሄድ በመረከብ ከሌላው ምስኪን ኢትዮጵያዊ ወገኔ የተሻለ ሕይወት መኖር በመቻሌ ይሆን? ወይም ነጻነት ማለት ለወያኔ አገዛዝ መሳሪያ በመሆን ወያኔን የተቃወመውን ሌላውን ወገኔን አሳልፌ በመስጠት እንዲሳቀቅ፣ እንዲታሰር፣ እንዲሰቃይ፣ እንዲሰደድ፣ እንዲገደል በማድረግ ከወያኔ ጡጫና ግልምጫ ለጊዜው ማምለጥ በመቻሌና አንጻራዊ እፎይታ ለጊዜው ቢሆን በማግኘቴ ነፃ ሰውና ነጻነት ያለኝ ነኝ ማለት እችል ይሆን? ወይንም በብዙ ሚሊዮን የሚቆጠሩ ኢትዮጵያውያን ላይ ተፈጥሮ ባስከተለው አደጋና በወያኔ ደካማ አስተዳደር በተፈጠረው ረሃብ ተጠቂ ባለመሆኔና በሰላምና ተድላ ባለበት ከረሃብተኛው ስቃይና ሞት አንጻር እኔ በምድራዊ ገነት ውስጥ ሁሉም ነገር ተሟልቶልኝ ስለምኖር ነጻነቴን ለአንዴና ለመጨረሻ ጊዜ ስላረጋገጥኩ ከዚህ የበለጠ ሌላ ምን ነጻነት ሊኖረኝ ይችላል ማለት ነጻ አስተሳሰብና ነጻነት ካለው ሰው የሚጠበቅ ይሆን? ወይንም ደግሞ በእስር ቤት በስቃይ እየማቀቁ እንዳሉት የአንዱዓለም አራጌ፣ የአንዳርጋቸው ጽጌ፣ የኦልባና ሌሊሳ፣ የበቀለ ገርባ፣ እስክንድር ነጋ፣ ተመስገን ደሳለኝ፣ የአብርሃ ደስታ፣ የዞን 9 ጦማሪያን፣ አያሌ ጋዜጠኞችና ፖለቲከኞች ወይም በአራቱ አቅጣጫ ባሉት ኢትዮጵያውያኖች ላይ በየጊዜው በወያኔ አጋዚ ጦርና የፌዴራል ሰራዊት በርካታ የጥይት ዶፍ እየዘነበባቸው እንደሞቱት ሰማዕታት ዕጣ ፈንታ ሊያጋጥመኝ ከሚችልበት የኢትዮጵያ ሁኔታ ጋር ፍጹም የማልገናኝ በመሆኔ ነጻነቴ አልተደፈረብኝም በማለት ተመቻምቸን ነጻነታችንን እያጣጣምን በእፎይታ ውስጥ የመገኘታችን ሁኔታ በእውነት እንቅልፍ የሚያስተኛ ነጻነት አግኝቻለሁና ሌላ የምን ነጻነት ነው አትረብሽኝ የሚያስብል ይሆን? ወይም በጸረ ወያኔ ጎራ በግንባር ቀደምትነት የተሰለፈው ወገኔ በትግሉ ውጣ ውረድ ተጎሳቁሎ ወድቆ ተነስቶ ወያኔ በሚያደርስበት አያሌ ግፍና ሰቆቃ የሚያደርስበትን ወያኔ ግፍና ሰቆቃ ተቋቁሞ በእስርና እንግልት ተሰቃይቶ አካሉን አጥቶ ደሙን አፍስሶ ሕይወቱን ሰውቶ የሚያስገኘውን ነጻነት በገጸ በረከትነት ስለሚያቀርብልኝ አሁን ባለኝ ከፊል ነጻነት መኖር በቂ ነው። እውነተኛውን ነጻነት ግን ከትግሉ ማግስት እጎናጸፋለሁ የሚለው ይህን መሰል እሳቤ ይዞ የሚገኘው ክፍል ወያኔ የሚሰጠውን የይስሙላ ነጻነት አሜን ብሎ መቀበል ነጻነት አለኝ ብሎ መናገሩ በኢትዮጵያውያን ወገኑ ላይ መቀለድ አይሆንም? ወይም ሌሎቻችን የወያኔ ተጽዕኖ በመራቅ በውጭው ዓለም በመኖራችንና በዕለት ተዕለት ሕይወታችን ማንም ጣልቃ የማይገባብን ያሻንን ማድረግ የምንችልና ሌሎች መስዋዕትነት ከፍለውና ተዋድቀው ባቀኑት ሀገር አብረን የነጻነት ትሩፋትን በማጣጣም ላይ ስለምንገኝ እውነተኛ የሆነ የራሳችን ነጻነት አለን ልንል እንችል ይሆን? ሌሎቻችን ደግሞ ከውጭ ወደ ሀገር ቤት ያለምንም ችግር በመግባት በተወለድንባት ሀገራችን ራሳችንን እንደ ቱሪስት በመቁጠር በዚህ ህዝቦቿ በሚሊዮን በብዙ ሚሊዮን በሚራቡባት፣ በሚሳቀቁባት፣ በኑሮ ውድነት በደቀቁባት፣ የመኖር ህልውናቸውና ተስፋቸው በተሟጠጠባት ሀገር የወገንን ችግር እንደራሳችን አድርገን ሳንቆጥር፣ የወያኔ ግልምጫ ሳያጋጥመን ያጠራቀምናትን ጥቂት ዶላሮች በመመንዘር ራሳችንና ቤተሰቦቻችንን ዘመዶቻችንን ጭምር አዝናንተን ዓለማችንን ቀጭተን በመጣንበት አኳኋን መመለስ በመቻላችን ሙሉ ነጻነት አለን ልንል እንችል ይሆን? እርግጥ ይህን መሰል ጉራማይሌ የነጻነት ትርጓሜ የምናራምድ ኢትዮጵያዊ ወይም ትውልደ ኢትዮጵያዊ ተብለን የምንጠራ መኖራችን የማይታበል ፀሐይ የሞቀው ዓለም ያወቀው ገሃዳዊ እውነት ነው። በዚህ በተገለጸው መልክ ነጻነትን አንተረጉመውም በማለት የተዋቡ አሳማኝ የቃላት ቀለሞች በመቀባባትና በአንደበተ እርቱነት የውስጥ ማንነታችንን በማስመሰል በመካድና በማስተባበል ሰዎችን ለማሳመን ልንሞክር እንችላለን። እውነትን ግን ልንሸፍናት እንጂ ልናጠፋት አንችልም። እነዚህንና ሌሎች ሚዛን የማይደፉ የነጻነት ትርጉሞችን አዛብተን በመረዳት በአእምሯችን የእውነተኛውን የነጻነት ናፋቂ ጎራ ጥሪ ንቀንና አንኳሰን በማየት ራሳችንን በጸረ ወያኔ ትግሉ ጎራ በሚጠበቅብን መጠን ለማሳተፍ ፈቃደኛ አይደለንም ወይም ቀዝቃዛ የትግል ተሳትፎችን ለማስመሰል ያህል እናሳያለን። ሲያልፍም በነጻነቱ የትግል እንቅስቃሴ ላይ ጥቁር ጥላችንን እናጠላበታለን ወይም ለራሳችን ነጻነት ተጠሪ እንዲቆምልን እንፈልጋለን። የጸረ ወያኔ ትግሉ መለጠጥ በተፈለገው መልክ አለመፋጠንና አለመሳካት አንዱ ምክንያት ይህን በመሳሰሉ አያሌ ሌሎችና የተሳከሩ እና የተደናበሩ አመለካከቶች እና ግንዛቤዎች የተተበተበ በመሆኑ ነው። ተጽዕኖውም ጥልቅ በመሆኑ እስካሁን ድረስ የነጻነትን ምንነት በተመለከተ ወደ አንድ የመግባባት መንፈስ በቀላሉ መምጣት አልተቻለንም። ወደ ዋናው ሀሳቤ ከመግባቴ በፊት በአሁኑ ሰዓት የኢትዮጵያን ሁሉ የችግሮቻችን አስኳል የሆነው የጥቂት ሽፍታ ቡድን ስብስብ ማንነት እና ድርጊት በአሁኑ ሰዓት ያልተረዳ ኢትዮጵያዊ አለ ከተባለ ምናልባት የሳምንት ዕድሜ ያለው ጽንስ ብቻ ሊሆን ይችላል። ብሶት የወለደው የትግራይ ነጻ አውጪ ዘረኛ የጥቂት ወረበሎች ሕገ አራዊት ፋሽስታዊ ቡድን በኢትዮጵያ ላይ እያደረሳቸው ካሉት ቁጥር ስፍር ከሌላቸው ተዘርዝረው ከማያልቁ በደሎችና ሕገወጥ ስራዎቹ ለመግቢያ ያህል የወያኔን ማንነትን ጠቅለልና አጠር ባለ አገላለጽ እንደሚከተለው ይቀርባል። ወያኔ ምንም አይነት የኢትዮጵያዊነት ስነልቦናና ፍቅር ያልተፈጠረበት፣ እንደ ወራሪ ጠላት ሁሉ የሚያስተዳድረውን የደሙ ክፋይ የሆነውን ኢትዮጵያዊ እንደ ባሪያ የሚቆጥር፣ በራስ ወዳድነትና በጠባብ ጎሰኝነት አእምሮው የናወዘ፣ የኢትዮጵያን ሕዝብ የናቀና በቀሪው ዓለም ፊት በግላጭ አዋርዶ ለአዋራጅ አሳልፎ የሰጠ፣ የኢትዮጵያን ሉዓላዊነትና ታሪካዊ ዳር ድንበር በስልጣን ሱስ ሰክሮ ቆርሶ የሸጠና ያስደፈረ መሆኑ። ወያኔ ከነጀሌዎቹ ቀንደኛ የሰይጣን አገልጋይ፣ ሃይማኖት የለሽ የአሕዛብ ተወካይ በመሆኑ ኢትዮጵያውያን የክርስትናና የእስልምና ሃይማኖት ተከታዮችን በማሳደድ የእምነት ቤታቸውን በርኩስ መንፈሱ ለማራከስ ተግቶ እየሰራ ያለ የዲያብሎስ ቁራጭ መሆኑ። በትግራይ ነጻ አውጪነት ስም የታላቋን ኢትዮጵያ ሕዝብ ያለ ሀፍረት በኃይል የሚገዛ ወራሪ ቡድን መሆኑ። ወያኔ የሕዝብን ድምፅ በመሳሪያ በማፈንና የብሔራዊ ምርጫ ሳጥን በመገልበጥ በዘመነ ዲሞክራሲ 100% በማሸነፍ የኢትዮጵያን ሕዝብ እንደ ሕፃን ልጅ በሀገር ጉዳይ አያገባህም፣ እኔ የምትፈልገው ሁሉ አውቅልሃለሁ በማለት ስልጣን ላይ ሙጭጭ ብሎ በዲሞክራሲ ስም እየማለ በተግባር ግን ጸረ ዲሞክራሲነቱንና አይናውጣ ዘረኛ አምባገነንነቱን በተደጋጋሚ ያስመሰከረ መሆኑ። ወያኔ በ1997 ዓመተ ምህረት ህዝባዊ ምርጫ ሽንፈቱ ማግስት በአረመኔው መለስ ትዕዛዝ ሀገሪቱ በአስቸኳይ ጊዜ አዋጅ ስር እንድትተዳደር ከተደረገ ጊዜ ጀምሮ አዋጁ ያልተነሳ እና በዚህም መሰረት እስካሁን ጊዜ ድረስ የጸጥታ ኃይሎች ተኩስና ግደል የሚለው መብታቸውን እንደያዙ መቅረታቸው የተረጋገጠበት ሲሆን፣ ለዚህም ምስክሩ እስካሁንም አንድም ወታደር ሆነ ባለስልጣን በየጊዜው በዘፈቀደ ለገደላቸው ንጹሃን ወገኖቻችን ተጠያቂ ሆኖ ፍርድ ቤት ያልቀረበ መሆኑ። ወያኔ የኢትዮጵያን ሁለንተና የኢኮኖሚ፣ የፖለቲካና የአስተዳደር፣ የጸጥታና የሀገር መከላከያ ጉዳዮች ከአንድ ጎጥ በተውጣጡ አምባገነኖችና አጫፋሪዎች ቁጥጥር ስር እንዲውል ያደረገ የማፊያ ስብስብ መሆኑ። ወያኔ ለይስሙላ ያወጣውን ህገ መንግስት የማያከብርና በተደጋጋሚ ለበርካታ ጊዜያት ራሱ በራሱ ህገ መንግስቱን የመናድ ድርጊቶችን የፈጸመ በመፈጸምም ላይ ያለ፣ ነገር ግን ንጹሃን ወገኖች ስለ ዲሞክራሲና ስለ ሰብአዊ መብቶቻቸው በይፋ በሚጠይቁበት ጊዜያት ህገ መንግስት ልትንዱ ነው የሚል የሐሰት ክስ በመክሰስ የሚያስር፣ የሚያሰቃይና የሚገድል ፋሽስታዊ ጥርቅም ወረበላ ቡድን መሆኑ። ወያኔ የዋሁን ኢትዮጵያዊና የዓለምን ህዝብ በማሳሳትና በማጭበርበር ማንነቱን ለመደበቅ ያደረገው ጥረት ከሽፎ በሽብርተኝነትና ውንብድና ላይ የተመሰረተ የማፊያ ቡድን ስለመሆኑ በመረጋገጡ የህዝብ አመኔታ ያጣ፣ ነገር ግን ህዝብን በልዩ ልዩ ዘዴዎች ከፋፍሎና አፍኖ በመግዛቱ እድሜው ስለረዘመ የህዝብ ተቀባይነት አለኝ በማለት ጆሮ አደንቋሪነቱን በየጊዜው የሚገልጽ፣ ወያኔ የኢትዮጵያን ህዝብ የመናገር፣ የመሰብሰብ፣ የመጻፍ፣ የመደራጀት፣ ሰላማዊ ሰልፍ በማድረግ የመቃወም፣ ከቦታ ቦታ የመዘዋወር፣ ሀብት ንብረት የማፍራት ተፈጥሯዊ መብቱን በጠራራ ፀሐይ በሰራዊት ብዛት ተመክቶ እየነጠቀ፣ ፍትህ በአድሏዊነት በማዛባት የግለሰብና የቡድን ሰብአዊና ዲሞክራሲያዊ መብቶችን ጨፍልቆ ህዝብን በድቅድቅ ጨለማ ውስጥ አፍኖ የያዘ መሆኑ። ወያኔ የኢትዮጵያን ህዝብ በጠመንጃ ኃይል እርስ በርስ በማባላትና በማለያየት በፍጹም አምባገነናዊነት ህዝቡን እያሰረና እየገደለ በባርነት ላለፉት 25 ዓመታት በገዛው አገዛዝ በባሰ መልኩ ለረዥም ዘመናት ለማስተዳደር ቆርጦ በመነሳት ይህን ዓላማውን የሚቃወሙ ማንኛውም ህዝብ እንቅስቃሴ በጭፍጨፋ አፍኖ ለመቀልበስና በሚሊዮኖች ለመግደል ወደ ኋላ የማይል ጸረ ህዝብና ኢሰብአዊ ድርጅት መሆኑን በተግባር ያስመሰከረ ስለመሆኑ፣ ወያኔ ሰማይ ዝቅ መሬት ከፍ ቢል ስልጣንን በምርጫ ላለመልቀቅ በተደጋጋሚ ያረጋገጠ መሆኑ፣ እንዲያውም የኢትዮጵያን ህዝብ በመናቅ ልብ ያለው እኔ በመጣሁበት መንገድ በጦርነት ብቻ ስልጣኔን ሊያስለቅቅ ይችላል እያለ በይፋ የጦርነት ነጋሪት በየቀኑ የሚጎስም ደም የጠማው የአውሬዎች ስብስብ መሆኑ፣ ኢትዮጵያውያን በሀገራቸው ባይተዋር በመሆን የሶስተኛ ወያኔ ኢትዮጵያውያን በሀገራቸው ባይተዋር በመሆን የሶስተኛና የአራተኛ ዜግነት ደረጃ ኑሮን እንዲኖሩ ያደረገ፣ ህዝቦችን የፈለጉበት ቦታ ስራ የመስራት ወይም የመኖር ምርጫ የማግኘት የማይችሉበት፣ ወጣቶች ለወደፊት ህይወታቸው መሳካት ተስፋ የሚጥሉበትን ትምህርት በትውልድ ገዳይ የትምህርት ፖሊሲ በማቀጨጩ የጨለማ ጉዞ የሚገፉ መሆኑ፣ ምንም እንኳ አንጻራዊና ወቅታዊ የሆኑ አንዳንድ አለመግባባቶች በህዝቦች መካከል ጥንትም የነበረ ወደፊትም የሚኖር መሆኑ የታወቀ ቢሆንም እንኳ ወያኔ ግን እቅድ አውጥቶ መዝገብ አዘጋጅቶ በመርሃ ግብሩ ላይ በቂ የሰው የገንዘብና ቁሳቁስ ግብዓት መድቦ በሰላምና በፍቅር ሲኖሩ የነበሩ ብሔር ብሔረሰቦችን ልዩ ልዩ ሴራዎችና ተንኮሎችን በመፈብረክ ነባርና አዳዲስ ጥላዎችን በማስተዋወቅ ህዝብን ለማጫረስ መንግስታዊ ተልዕኮ ይዞ የተነሳ፣ አንድን ማህበረሰብ በጅምላ በጠላትነት በመፈረጅና በማስፈረጅ መርዝ የሚዘራ፣ ውጤቱንም እያጨደ ያለ፣ የበለጠ ምርት ለማፈስም የሚቋምጥ፣ ደም የጠማው፣ ፍጹም ቃላት የማይገኝለት ኢሰብአዊ ነፍሰ በላ በአራዊት ህግ የሚተዳደር በረሃ አደግ ጥርቅም ነው። ከሞላ ጎደል የወያኔ ማንነት ይህን ሲመስል ከዚህ አባጨጓሬ ከሆነ የጥፋት ስብስብ ጋር ራሱን አስማምቶ ለመኖር የሚሞክር ሰው ወይም ቡድን እንደ ሰው ስለማሰቡ እጅግ ያጠራጥራል። በዲያስፖራው ውስጥ በህቡዕና በግልጽ ተደራጅተው በየቦታው የሚቅበዘበዙትንና የሚርመሰመሱትን ከወያኔ እንጥፍጣፊና ቅንጥብጣቢ ድርጎ በመሻት በዘቀጠ ሕሊናቸው ተመርተው ራሳቸውን አዋርደው ወገናቸውንም ለውርደት አሳልፈው ለመስጠት የተንኮል መርዛቸውን በዲያስፖራው ማህበረሰብ ውስጥ ለማሰራጨት ሌት ተቀን እንደ ፍልፈል ስለሚዳክሩት ከሃዲ ባንዳዎች እና ጀሌዎች ምንነት መነጋገር የዚህ ዝግጅት ትኩረት አይደለም። የዚህ መልእክት ዋና ተደራሽ የሆነው በውጭ የሚገኘው ኢትዮጵያዊና ትውልደ ኢትዮጵያዊ ዲያስፖራ ነው። በጉራማይሌ መልክ የሚያደርገውን የነጻነትና የጸረ ወያኔ ትግል ከግብ እንዲደርስ በከፍተኛ ደረጃ ከጅምሩ ጀምሮ በገንዘብ፣ በአመራር፣ በሀሳብ፣ በቁሳቁስ፣ በዲፕሎማሲ ረገድ ድጋፍ ሲያሰባስብ ነበር። አሁንም በተመሳሳይና በተሻለ ጥረት ላይ ይገኛል። የሀገሪቱ የፖለቲካ ትኩሳት ሲግልና ሲበርድ በነበረባቸው በተለያዩ ጊዜያት ሁሉ የሚቻለውን ያህል ከሀገር ቤት ወገኑ ባልተናነሰ ሲያስብና ሲጨነቅ፣ ሲቃወምና ሲደግፍ፣ አመራር እየሰጠ አብሮ እየወደቀ በመነሳት ላይ መገኘቱ ይታወቃል። በዋነኛነት ከሚጠቀሱ ተግባራቶች ውስጥ በሰላማዊ የሆነ በትጥቅ ትግል በሚደረገው እንቅስቃሴ የሚሳተፉ ፓርቲዎች የሚቋቋሙበትን እድል በመፍጠርም ሆነ ድጋፍ በመስጠት፣ በኢትዮ ኤርትራ ጦርነት የነበረው ንቁ ተሳትፎ፣ በ1997 የምርጫ ወቅት የተሰጠው ትኩረት፣ በአረብ ሀገራት የሚገኙ ስደተኛ ወገኖቹን ለመርዳት ያደረገው ከፍተኛ ዓለም አቀፋዊ የተቃውሞ ዘመቻና የገንዘብ ድጋፍ ማሰባሰብ ርብርብ፣ ወያኔን በዲፕሎማሲ ዓለም በማሳፈር የተቀዳጃቸው ድሎች፣ ኢሳትን፣ ኦኤምኤንን፣ ቢቢኤንን እና እንዲሁም አያሌ ሌሎች የማስ ሚዲያ ውጤቶችን በማቋቋም በወያኔ የተሳሳተ መረጃ ታፍኖ ለነበረው የኢትዮጵያ ሕዝብ የወያኔ ማንነት ድብቅ ዓላማ እያጋለጠ በማሳወቅ ወያኔን እርቃኑን እንዲቀር ታሪካዊ ግዴታዎቹን ተወጥቷል፣ በመወጣትም ላይ ይገኛል። አሁን ትግሉ ለደረሰበት ደረጃም ዲያስፖራው በኢንተርኔት፣ ዩቲዩብ፣ በተለያዩ ዌብሳይቶች ላይ በሚወጡ መጣጥፎች፣ ፌስቡክ፣ ትዊተር በመሳሰሉትና የመረጃ መለዋወጫ መንገዶች ያደረገውና የሚያደርገው አስተዋጽኦ ከፍተኛ ግምት የሚሰጠው ነው። ይህ ጠንካራ ጎን እንዳለው ነው። በተመሳሳይ ጊዜ የነጻነት ትግሉ በተፈለገው መጠን እንዳይቀላጠፍ በቀጥታም ሆነ በተዘዋዋሪ መንገድ እንዲዳከምና እንዲጓተት የዲያስፖራው ማህበረሰብ በማወቅም ሆነ ባለማወቅ እየፈጸማቸው ያሉ ድክመቶች በአስቸኳይ የእርምት እርምጃዎችን መውሰድ ያስፈልጋል። የኢትዮጵያ ዲያስፖራ አብዛኛው ክፍል ከጸረ ወያኔ ትግሉ እንቅስቃሴ አንጻር ደመ ቀዝቃዛ የሆነበት፣ ወያኔን አግዝፎ በአእምሮ በመቅረጽ ሽንፈትን አምኖ የሚቀበል አቋም የሚንጸባረቅበትን፣ በሚዋዥቅ ቅብጥብጥ ስሜታዊነት የመጠቃትን፣ የፍርሃት ድባብ በመላ ማንነቱ ጎጆ እንዲሰራበት የመፍቀድን፣ በራሱ ታሪክ ሳይሆን በቅድመ አያቶቹ ታሪክ የመኩራትና የመኮፈስ ስብዕናን የመላበስን፣ በአድርባይነትና በወያኔ ፍርፋሪ ድርጎ አዳሪነትን የማንነት መለያ አድርጎ የመቀበልን፣ ነጻነትን በባርነት ተክቶ የውርደትን ካባ አምኖ ለመቀበል የወሰነበትን፣ በተለያዩ ጊዜያት እርስ በርስ በመጠላለፍ ከተከሰቱት ተደጋጋሚ ውድቀቶች መማር ያልቻለበትንና ሌሎች አያሌ የድክመት ባህሪያቱን ሊጎናጸፍ የቻለበትን ልዩ ልዩ መሰረታዊ ምክንያቶችን ማንሳቱና መፈተሹ የጸረ ወያኔ ትግሉን ደንቃራዎች ነቅሶ ለማውጣትና ለማወቅ ስለሚያግዝ መፍትሄውንም በተጓዳኝ ለመጠቆም ያስችላል።